እውቅናን ካገኘ በኋላ ግን እናቱን ጎዳና ላይ አውጥቶ ጥሏታል ሲሉ ጋዜጦች ተናግረዋል። የብዙ እግር ኳስ ተጫዋቾች ህልም በዘርፉ ስኬታማ ሆኖ በቂ ገንዘብና ዝናን ማትረፍ ቢሆንም፣ ዋነኛው ተቀዳሚ ፍላጎታቸው ግን ከልጅነት ጀምሮ ፍላጎታቸውን አክብረው ለትልቅ ደረጃ ያደረሷቸውን ወላጆቻቸውን ማኩራትና ባካበቱት ሀብት ቤተሰቦቻቸውን መርዳት ነው። ይህ እውነታ ግን እነዚህ ከዚህ በታች የምነግራችሁ ተጫዋቾች ጋር በፍጹም አይሰራም። ታዲያ እነዚህ የወላጆቻቸውን ስም እንኳን ከማሊያቸው ላይ እስከ መሰረዝ ድረስ ያደረሰን ጥላቻ ያዘሉ ተጫዋቾች እነማን ናቸው? የጥላቻቸው ምክንያትስ ምንድን ነው የሚለውን ከነታሪካቸው ልናስቃኛችሁ ነውና አብራችሁን ቆዩ። አምስተኛ፣ ቨርጂል ቫንዳይክ። ይህ ፖላንዳዊ የሊቨርፑል ተጫዋች በሚለብሰው ማሊያ ጀርባ ላይ ልክ እንደ ቡድን አጋሮቹ ሙሉ ስሙን ሳይሆን የራሱን ስም ብቻ ነጥሎ በማውጣትና በማሊያው ላይ በማስፈር ለብዙዎች ጥያቄ የሆነ ተግባርን ሲከውን ተስተውሏል። ይህም ታዲያ በብዙዎች ዘንድ ለምን የሚል ጥያቄን ያጫረ ጉዳይ የነበረ ቢሆንም፣ አጎቱ ግን ስለ ጉዳዩ ተጠይቆ በሰጠው ምላሽ እንዲህ ሲል እውነታውን ተናግሯል። ቨርጂል በልጅነቱ በቤት ውስጥ ባለው ጸብ ምክንያት አባቱ ሮን ቫንዳይክ እናቱንና ልጆቹን ትቶ ጥሏቸው እንደጠፋና እናቱ ለብቻዋ ከባድ ሁኔታ ውስጥ አልፋ ልጆቿን ለማሳደግ እንደተገደደች ተናግሯል። ታዲያ ቫንዳይክም ጨካኝ አባቱን ላለማስታወስ ሲል የአባቱን ስም ከላዩ ላይ በመሰረዝና የአባቱን ስም በማሊያው ላይ ተሸክሞ መግባት እንደማይፈልግ በመግለጽ የራሱን ስም ብቻ ለመጠቀም ተገዷል። አራተኛ፣ ዲሊ አሊ። ዲል ከናይጄሪያዊ አባቱ እንዲሁም ከእንግሊዛዊት እናቱ የተወለደ ሲሆን ከተወለደ ገና በሳምንቱ ነበር አባቱ እሱንና እናቱን ጥሎ አሜሪካ የገባው። ይሁንና እናቱም ብትሆን ከፍተኛ የአልኮል ሱሰኛ ነበረችና የዲሊ አሊን የልጅነት ሕይወት እጅግ አከበዱት። ታዲያ በዚህም ምክንያት ገና በ9 ዓመቱ ወደ ናይጄሪያ በመሄድ ከአባቱ ጋር መኖር ቢጀምርም ከ2 ዓመታት ቆይታ በኋላ ግን ዳግም ወደ እንግላንድ በመምጣት ከእናቱ ጋር ኑሮውን አደረገ። ታዲያ ልጃቸውን በቅጡ ማሳደግ የከበዳቸው ወላጆችም የታዳጊውን ሕይወት አመሰቃቀሉት። በዚህም የተነሳ በ13 ዓመቱ በወላጆቹ የነበረውን ተስፋ ሙሉ በሙሉ በመቁረጥ የልጅነት ጓደኛቸው ቤት መኖር የጀመረ ሲሆን፣ ከዚህ ጊዜ በኋላም ትንሽም ቢሆን የእግር ኳስ ሕይወቱ እየተስተካከለ ቢሄድም የልጅነት ጠባሳው ግን አሁንም ድረስ ሕይወቱ ላይ ከፍተኛ ጫናን አስከትሎበታል። ታዲያ አሊም አሁን ድረስ ከወላጅ እናትና አባቱ በተሻለ አድርገው ያሳደጉትን የጓደኛቸውን ወላጆች አብዝቶ የሚወድ ሲሆን፣ እንደ አውሮፓውያን አቆጣጠር በ2016 ዓ.ም ለአዲስ ክለብ በፈረመበት ወቅትም በማሊያው ላይ በፍጹም የአባቱን ስም ማየት እንደማይፈልግና በሱ ስም መጠራት እንደማይፈልግ ተናግሯል። ለዚህም ምክንያቱ ደግሞ ወላጆቹ ከልባቸው እንደሻሩት ሁሉ እርሱም ስማቸውን ከማሊያው ላይ ሽሯቸዋል። ሶስተኛ፣ ማሪዮ ባሎቴሊ። አወዛጋቢው ማሪዮ ባሎቴሊ የልጅነት ሕይወታቸውን በስቃይ ውስጥ ካሳለፉና ጥሩ የማይባል የጀርባ ታሪክ ካላቸው ጥቂት የእግር ኳስ ተጫዋቾች ውስጥ አንዱ ነው። ታዲያ ማሪዮ ለወላጆቹ ያለውን ጥላቻ እንደ ሌሎቹ የአባቱን ስም ላለመጠቀም በመወሰን ብቻ አልኳችሁም፣ ይልቁንም የአባቱን ስም ሙሉ በሙሉ ቀይሮታል። ማሪዮ ባሪዮ በሚል ስያሜ ከጋናዊያን ወላጆቹ የተወለደው ይህ ሰው ውልደቱም የነበረው ወላጆቹ ጠቅልሎ ወደ ጣሊያን ከመጡ በኋላ ነበር። በልጅነቱ ከፍተኛ የጤና እክል የነበረበት ማሪዮ ወላጆቹ እሱን ለማሳከም የሚያስችል አቅም ስላልነበራቸው ለሌሎች ማሳደግ የሚችሉ ሰዎች በስምምነት ተላልፎ ሊሰጥም ችሏል። ስምምነቱም ሳምንቱን ከጉዲፈቻ ወላጆች ሲልቪያ እና ፍራንቼስኮ ባሎቴሊ ቤት እንዲያሳልፍና ቅዳሜና እሁድ ደግሞ በወላጆቹ ቤት እንዲያሳልፍ የሚል ነበር። በመሃል ግን በቤተሰቡ መሃል በተፈጠረ ችግር የተነሳ ሙሉ በሙሉ ወላጆቹን ጥሎ ከአሳዳጊዎቹ ጋር መኖር የጀመረ ሲሆን፣ እንደ አውሮፓውያን አቆጣጠር በ2008 ዓ.ም 18 ዓመት ከሞላውና የጣሊያን ዜግነት ካገኘ በኋላ ደግሞ የአባቱን ስም ሙሉ በሙሉ በመቀየር በአሳዳጊው ስም መጠራት ጀምሯል። እንደ አውሮፓውያን አቆጣጠር በ2012 ዓ.ም ጣሊያን ከጀርመን ጋር በነበራት ጨዋታ ሁለት ጎል በማግባት ጣሊያን ወደ ፍጻሜው እንድታልፍ ማድረጉን ተከትሎ የቀኑን ድል ለአሳዳጊ እናቱ ሲልቪያ መታሰቢያ አድርጎ ነበር። እውቅናን ካገኘ በኋላም ስለ እውነተኛ ወላጆቹ አንስቶ አያውቅም። ሁለተኛ፣ ሜትላንድ ኔልሰን። ስለ ኔልሰን የሚታወቅ አንድ ነገር ቢኖር ከእናቱ ጁልስ እና ከወንድሙ ኮርድ ጋር ማደጉ ቢሆንም፣ እውቅናን ካገኘ በኋላ ግን ለእናቱ ምንም አይነት ፍቅር እንደሌለው የሚያመላክቱ ተግባራትን ሲያደርግ ታይቷል። ከጥቂት ዓመታት በፊት ወላጅ እናቱ ጁልስ ሚሊዮነር ልጇ እንደከዳት በሚዲያዎች ወጥታ ተናግራ የነበረ ሲሆን፣ መኖሪያ እንኳን ማጣቷንና በኮንቲነር ውስጥ በብርድ እንደምታድር ይፋ አድርጋለች።
ኔልሰንም ለአርሴናል መፈረሙን ተከትሎ ያገኘውን ብር ለእናቱ እንደሚሰጥ ተናግሮ የነበረ ቢሆንም እናቱ ግን ከዚህ ብር ላይ ምንም አይነት ነገር እንዳላገኘች ለአርሴናል አመራሮች በተናገረችው ጸብ የተቀላቀለበት ንግግር ከቦታው በጸጥታ ኃይሎች እንድትወሰድ ተደርጋለች። ታዲያ ይህ ነገር የእግር ኳስ ሕይወቱን የበጠበጠው ኔልሰንም ሙሉ ወጪዋን ሸፍኖ አውስትራሊያ በመላክ ለራሷ ጊዜ ወስዳ እንድትዝናና ካደረገ በኋላ ተመልሳ ስትመለስ ግን ይኖርበት ከነበረው ቤት ሁለቱ ወንድማማቾች እንደወጡና ከእናታቸው ጋር የነበራቸውን ግንኙነት ሙሉ ለሙሉ እንዳቆሙ ተነግሯታል። ወንድማማቾቹ ይህንን ያደረጉበት ምክንያት ግን እስካሁን ግልጽ ማድረግ አልፈለጉም። አንደኛ፣ ሉካስ እና ቲዮ ሄርናንዴዝ። እነዚህ የባየር ሙኒክ እና የኤሲ ሚላን ተጫዋች የሆኑት ወንድማማቾች ከአባታቸው ጋር ያላቸው ግንኙነት እጅግ መጥፎ የሚባል ሲሆን አባታቸው ጆን ፎንሱዋ የአትሌቲኮ ማድሪድ የቀድሞ ተከላካይ ተጫዋች ሲሆን ከ20 ዓመት በፊት ከእናታቸው ጋር ፍቺ መፈጸሙን ተከትሎ ልጆቹን ጥሎ መጥፋቱን ይናገራሉ። ታላቅ ወንድም የሆነው ሉካስም ከጥቂት ዓመታት በፊት ስለ አባቱ ተጠይቆ በሰጠው ምላሽ እንዲህ ሲል ተደምጧል። እኔ አሁን 25 ዓመቴ ነው። አባታችን ጥሎን ከሄደ 16 ወይም 17 ዓመት እየሆነው ነው። የት ይኑር፣ ምን ያድርግ፣ በሕይወት ይኑር አይኑር እንኳን የምናውቅ ነገር የለም። ይህን ሁሉ ዓመት የጠፋውም ምናልባት ለእኛ ምንም አይነት ፍቅር ስለሌለው ይሆናል ሲል ተናግሯል። እናም ውድ ቤተሰቦቼ እናንተስ ምን ትላላችሁ? እስኪ ሀሳብ አስተያየታችሁን comment ላይ አካፍሉን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።